ሰላም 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 የኔ ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ትንሽ የሚያሳዝን ነገር ነው። እስከ ዛሬ በአሜሪካን አገር ውስጥ ሰው ተገደለ፣ ሰው እንደዚህ ሆነ እየተባለ ስንሰማ ብዙ አበሾች እዚህ ያለን ብዙ ግድ አይሰጠንም ነበር። ምክንያቱም ሀበሻው እዚህ ሰርቶ ለመለወጥ ራሱን ለመቀየር ስለሚመጣ እንደዚህ አይነት አደጋ ውስጥ ሲገባ ስለማናየው ሁላችንም የየራሳችንን ቢዝነስ ነበር ስናደርግ የነበር ነው እስከ ዛሬ። ትላንትና ማታ ግን አንድ mentally ትንሽ mentally አመም የሚያደርገው አበሻ ተገደለ ተብሎ ሲነገር ሰምተን ሁላችንም አመመን። የባሰ ደግሞ እንዲያመን ያደረገው ምንድን ነው? አበሾች፣ እዛ አካባቢ ያሉ አበሾች በፖሊስ ተከቦ ምናምን ሰፈራቸው ሲያዩ ከሌሎች አበሾች ጋር ተጠራርተው የሞተውን ልጅ ማንነቱን ሳያውቁ ሻማ አብርተው ሀዘናቸውን ሊገልጹ ባሰቡበት ሰዓት አንደኛው ልጅ ወንድማችን ነው የሞተው በሚል inform ያደርጋቸዋል። ትንሽ ቆይቶ ደግሞ ኢትዮጵያዊ መሆኑ ተነገራቸው እና ከደቂቃ በኋላ ደግሞ ስሙ መሬት ላይ ተጽፎ ሲያዩት እውነትም ኢትዮጵያዊ ነው። ይሄ ልጅ ግን እኔ እንደሚመስለኝ ምስኪን እናት ማሳደግ አቅቷት ለፈረንጆች ጉዲፈቻ የሰጠችው ልጅ ይመስለኛል። ምክንያቱም የአባቱ ስም የፈረንጅ ስለሆነ ማለት ነው። ወይ ደግሞ እዚሁ ራሱ ወላጅ እናቱ ከሌላ ከውጭ ሀገር ዜጋ ጋር ተጋብታ የወለደችው ልጅ ሊሆን ይችላል። በ news ትንሽ እንትኑን አይቸው ነበረ፣ ፎቶውን አይቸው ነበር እና ወደ ፈረንጅ የወሰደው መልክ ነው ያየሁት እና ኢትዮጵያዊ አልመሰለኝም ነበር። ስሙ ሲነገር ስሰማ ግን በጣም አመመኝ። በጣም ሁላችንም አመመን፣ አሳዘነን እና mentally case መሆኑን ሳያውቁ የእንትን ምንድን ነው መብትና ግዴታ የሚያስጠብቁት ማለት እንደ ፖሊስ፣ እንደ ዋና authority ላይ የሚሰሩ ሰዎች እሱን እንደ ጥፋተኛ ወስደው ወይም ደግሞ ግርግሩን ለማብረድ የነበረው scenario ትንሽ ያስፈራ ነበረ እና ያንን ስመለከት በጣም አዘንኩኝ። These days ብዙ አበሾች፣ not even these days፣ ብዙ ጊዜ አበሾች በሽተኛ ልጅ ሲኖራቸው ይደብቃሉ። Public ላይ ይዘውት አይወጡም፣ ያፍራሉ። Or ደግሞ ችግራቸውን መናገር ይፈራሉ። ይሄ የሁላችንም በ I don't know እንደ አገር በቀል ሁላችንም በሽታ ሲኖረን ወይ የሆነ ነገር ሲኖረን እንደብቃለን። ችግር ውስጥ ስንሆን ራሱ እንደብቃለን፣ አንናገርም። ያ ነው የኛ ትልቁ ችግራችን። እና anyways የልጁ ችግር ሳይታወቅለት ለሞት ተዳረገ። የ20 አመት ልጅ መሆኑ ሲነገር ደግሞ በጣም ያሳዝናል። ገና ሮጦ ያልጠገበ ያልጨረሰ ልጅ ነው እና በጣም በጣም ስላሳዘነኝ ይሄንን ለመናገር ነው የወጣሁት። በእርግጥ በዩቲዩብ ላይ የሚሰሩ ሚዲያዎች አሉ፣ ወላጆችና ልጆቻቸውን ለማገናኘት የሚጥሩ ኢትዮጵያ ውስጥም ያሉ ከኢትዮጵያ ውስጥ ውጭም ያሉ ኢትዮጵያውያኖች አሉ። እናት በችግር ምክንያት ልጇን ወደ ሌላ ሀገር ሰዳ ተጠፋፍታ የቀረች እናትን የሚያገናኙ እህት ወንድሞች፣ መልካም እህት ወንድሞች አሉን። እነሱን ላከብራቸው ላመሰግናቸው እፈልጋለሁኝ። የዚህ ልጅ ግን እውነት ጉዲፈቻ ተሰጥቶ ይሆን ወይ ደግሞ እዚሁ እናቱ የሌላ ባህል ያለው ሰው አግብታ የወለደችው ይሁን፣ በእርግጥ ያወቅኩት ነገር ስለሌለ በዛ ላይ ብዙ emphasize ማድረግ አልፈልግም።
ለማንኛውም ግን ያማል። እንደ አገር ልጅ ኢትዮጵያዊ ተገደለ፣ ኢትዮጵያዊ ሞቶ ቀረ ሲባል ስንሰማ እያመመን ያለው። ከዚህ ከ1 ከ2 ዓመት በፊት Uber driver የሆኑ አበሾች እየሞቱ እያዘንን ነበረ። ከዛ በፊት ደግሞ drug ውስጥ involve አድርገው ነው እየተባለ እየተነገረ የሞቱ እህት ወንድሞች አሉን። እውነት እነዛ ልጆች drug ውስጥ involve አድርገው ነው? የምናውቀው ነገር የለም። ፖሊስ ከቀናት በኋላ ተገለው ተገኙ እያለ፣ በመኪናቸው ተገኘ እያለ ሪፖርት ሲያደርግ የምንሰማው ብቻ ነው እንጂ በእርግጠኝነት ምን ሆነው ተገለው ተገኙ የሚለውን ነገር የምናጣራም ሰዎች አይደለንም። በዚህ ላይ በጣም ሰነፎች ነን። ለህብረተሰባችን ማንቆም ሰዎች ነን። ብንተባበር፣ ብንጠያየቅ ብዙ ነገር እንቀርፋለን ብዬ ስላሰብኩኝ ይሄ ለእናንተም ከጠቀማችሁ ብዬ ነው ያቀረብኩት። ድምፄ በጣም ትንሽ ዝቅ ብሏል። ደስ አላለኝም ቀኑ እና ለማንኛውም ትምህርት ከሰጣችሁ ለሌሎች አስተላልፉ። Comment ኣችሁንም ከስር ብትጽፉልኝ ደስ ይለኛል። መልካም ጊዜ። በሚቀጥለው ጊዜ እስክንገናኝ ቻው።